3 ሰዓት አካባቢ ዓለም ባንክ በተለምዶ
በኢራን ሰባት ወንዶች ማለት ነው በቡድን አስገድዶ የመድፈር ወንጀል።
ሙስሊም ከሆናችሁ ይህንን ቪዲዮ scroll እንዳታደርጉት። የሰውን ልጅ ባለባበስ የምትገምቱ ሰዎች
ربك بأصحاب الفيل
ፈጣሪ አላህ የዝሆን ጓደኛዎችን።
አላሁ አክበር። ዛሬ የምነግራችሁ ደግሞ በዓለማችን እጅግ በጣም ብዙ መስጊዶች የሚገኝባቸውን አምስት ሀገራቶችን።
አላሁ አክበር። ተመልከቱት የጃፓኑ ሸህ።
በአዛንና በኢቃም ማዕከል የሚደረግ ዱዓ አይመለስም።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ይላ ኢንሻአላህ። ዛሬም ከመጋ እንደተመለከታችሁ የተለያዩ ቪዲዮዎች ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች ኢንሻአላህ አነጋጋሪ እንዲሁም ደግሞ የምንማማርበት በጣም የሚያሳዝን ቪዲዮዎችም አሉ ኢንሻአላህ። ለዚህ ቻናል አዲስ ከሆነ subscribe በማድረግ ነባር ቻናል ቅመም like like እያደርጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
በአዛንና በኢቃም ማዕከል የሚደረግ ዱዓ አይመለስም፣ አላህ ይቀበለዋል። አዛን ብሎ ኢቃም እስኪል ድረስ ያ አላህ እንበል። ሱናም እየሰገድክም ከሆነ ሱጁድ ላይም ለምነው፣ ተሸሁድ ቁጭ ብለህም ለምነው። ሰላት አለ ነቢይን ከጨረስክ በኋላ ሐጃን ለምን። ጊዜም ካለ ኢቃም እስኪል ድረስ ተብሏል። ካሰላመትክ በኋላ እጅህን አንሳ፣ እጅሽን አንሺ፣ ያ አላህ በይ በል፣ አላህ ይቀበላል፣ አይመለስም አሉ።
ወላሂ ኢንሻአላህ ሁላችንም ሀጃ አለብን ብዬ አስባለሁ። ኢንሻአላህ እንግዲህ ዱዓ ላይ እንበርታ። በተለይ በአዛና በኢቃም መካከል እንግዲህ የሚደረግ ዱዓ በጣም መቅቡል እንደሆነ እንግዲህ ኡስታዝ አስገንዝቦናል። ኢንሻአላህ እንዲሁም የተለያዩ ምርጥ ምርጥ ሰዓቶች አሉ፣ እነሱን እንጠቀም ለማለት እወዳለሁ። ላይልም እንነሳ ኢንሻአላህ በሰማነው የምጠቀም ያድርገን። ወደ ሌላኛው ቪዲዮ አለፍኩላችሁ። ሰውን ባለባበስ የምንገምት ሰዎች ይህንን ቪዲዮ እንመልከት። ሱብሃነላህ እኚህን አባት።
ሙስሊም ከሆናችሁ ይህንን ቪዲዮ scroll እንዳታደርጉት። የሰውን ልጅ ባለባበስ የምትገምቱ ሰዎች እስቲ ይህንን ቪዲዮ ለአንድ ደቂቃ ቆም ብላችሁ ተመልከቱት። ከዛ በኋላ የምለው አንዳንድ ነገር አለ፣ እንስማው።
እንዴት እንዳደረገ
ربك بأصحاب الفيل
ፈጣሪ አላህ የዝሆን ጓደኛዎችን እንዴት እንዳደረገ አታይም።
ألم يجعل كيدهم في تضليل
ትዕቢታቸውን አላደረገም። በጠማምነታቸው ላከባቸው በእነሱ ላይ አሞራው ተጋህ ነብሳት አሞራ ላከባቸው።
وأرسل عليهم طيرا أبابيل ترميهم
ተወርዋሪ ነገር
بحجارة
ተወርዋሪ በድንጋይ ሲሉ
من سجيل
ተጋህ ነብሳት
فجعلهم كعصف مأكول።
አደረጋቸው እንደተበላ ቀርሜ ሳር አደረጋቸው። ቀጮ ማርኮ እርክብክባቸው መሐመድ የአንተ አምላክ ይሄን ይሰራል ለጦርነት።
ቪዲዮውን እንዳያችሁት ነው። እስቲ እራሳችንን እንጠይቅ። ቆንጆ ስለለበስን ወይ ደግሞ የቆሸሸ ልብስ ስለለበስን ማንነታችንን ይገልጻል ማለት አይደለም። የቆሸሸ ልብስ የለበሰ ሰው አላዋቂ ወይ መሀይም፣ የጸዳ ወይም ደግሞ ንጹህ ልብስ የለበሰ ሰው በሙሉ አዋቂ አይደለም። አያችሁ፣ ቦታችንን እንወቀው እስቲ። አንዳንዴ ዞር ብለን ሰዎችን እንመልከት፣ ራሳችንን ሂሳብ እንድንሰራ ያደርጉናልና ማለት ነው። እስቲ ይህንን ቪዲዮ ስታዩት ምን እንደተሰማችሁ comment ላይ አስቀምጡልኝ። ወሰላሙ አለይኩም።
ሱብሃነላህ ሱብሃነላህ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ማን ጠበቀው? ማን ጠበቀ በዚህ ልክ? ሁላችንም ራሳችን ልንፈትሽ ይገባል። እንግዲህ ሰውን በአለባበስ የምንገምት ሰዎች እንግዲህ ቁርአን ተፍሲር እያደረጉ ነው። አላህ ወላሂ ሲታዩ ግን እኒህ እብድ ነው የሚያስብሉት አይደለ? ኢና ሊላሂ ሱብሃነላህ። አላህ ይጨምርላቸው እና ሰዎችን በዚህ ደረጃ እንግዲህ መለካት የለብንም ብዬ አምናለሁ። ኢንሻአላህ ራሳችን እንድንፈትሽ ያደርጉናል። ምን ተሰማችሁ? እኔ በጣም ነው የተደነቅኩት ወላሂ አላህ ይጨምርላቸው እና እንግዲህ ሰዎችን ማንቋሸሽ የለብንም ብዬ አምናለሁ። ካሜራ ሳይ አይኔን በጣም እያመኝ ነው መሰለኝ።
ሰላም ሁላችሁም በያላችሁበት እንደምን ሰንብታችኋል? ዛሬ ማለትም ሐሙስ ከምሽቱ 3 ሰዓት አካባቢ ዓለም ባንክ በተለምዶ ስልጤ ሰፈር በሚባል የሌላ ዳቦ አካባቢ ባጋጠመው የመኪና አደጋ የሶስት ሰው ሕይወት ማለፉን እንዲሁም በቁጥርና በብዛት በማይታወቁ ሕዝቦች ላይ ጉዳት መድረሱን የወጣው መረጃ ያመላክተናል። ሌላ መረጃ ካለ የምናሳውቃችሁ ይሆናል።
መልካም አዳር።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። እኛም የአላህ ነን ወደ እርሱም ተመላሽ ነን። እንግዲህ ዓለም ባንክ ስልጤ ሰፈር አካባቢ በሚባል ሶስት ሰዎች እንደሞቱ ነው እንግዲህ እየተነገረ ያለው ማለት ነው። ሐሙስ ዕለት አመሻሹን በመኪና አደጋ ነው እንግዲህ ወንድሜ እንደተናገረው። አላህ ይርሐማቸው፣ አላህ ይዘንላቸው። በየትኛው ቅጽበት እንደምንሞት አናውቅም። ሁላችንም ዝግጁ ልንሆን ይገባል ባይኔ ማለት ነው። ኢንሻአላህ በጣም ነው የሚያሳዝነው። ዱዓ አድርጉላቸው። በዚህ ደረጃ እንግዲህ ቲክቶክ ላይ ሲሰራጭ የነበረ ቪዲዮ ነው። አላህ ይዘንላቸው። ወላሂ ወጥቶ ከመቅረትም ከድንገተኛ አደጋም አላህ ይጠብቀን ኢንሻአላህ።
እጅግ አስገራሚ የሆነ መረጃ ልንገራችሁ፣ እስከ መጨረሻው ተከታተሉኝ። በኢራን ሰባት ወንዶች ማለት ነው በቡድን አስገድዶ የመድፈር ወንጀል ተጠርጥረው በቁጥጥር ስር ይውላሉ። ታዲያ በሸሪያ ሕግ መሰረትም ልጅቷ ምህረት ወይም ደግሞ ይቅርታ እንዲጠይቁም እድልም ይሰጣቸዋል። ነገር ግን ልጅቷ ክብሯ እንደተወሰደ በመናገር ማለት ነው ለወንጀለኞቹ ይቅርታ ለማድረግ ፈቃደኛ እንዳልሆነችም ትናገራለች። ታዲያ በመጨረሻ ሰባቱም በስቅላት እንዲቀጡም ተፈረደባቸው ማለት ነው። ቪዲዮ ላጋራችሁና የራሳችሁን አስተያየት ስጡበት።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ በጣም ልብ ይሰብራል። እንግዲህ ሰባት ሰዎች አንድን ሴትን ግን ተገቢውን ቅጣት አግኝተዋል። ወላሂ ሰባቱም የስቅላት ፍርድ እንግዲህ ተፈርዶባቸዋል ማለት ነው። እኛ ሀገር ላይ ቢሆንስ ስንት እየበሉ እየጠጡ በእስር ቤት የተቀመጡ እንግዲህ ወንዶች አሉ። እና ከእንደዚህ አይነት ሀገራቶች ልንማር ይገባል። ይህ በኢራን ውስጥ የተፈጠረ ነገር ነው። እንግዲህ ኢና ሊላሂ ወኢና ኢለይሂ ይከብዳል ወላሂ ለማውራት ራሱ ሰባት ሰዎች ሱብሃነላህ። እና ቅጣቱን በጣም ነው የምደግፈው። እናንተስ ምን ትላላችሁ በዚህ ጉዳይ ላይ? እና የእኛም ሀገር ከእንደዚህ ከውጭ ሀገራቶች እንደዚህ አይነት ነገራቶችን ብቀስም የተሻለ ነው። ብቻ ወንጀልን ብቻ ማባረር ሳይሆን አሁን እኛ ከነጮቹ ምንድን ነው የምንወስደው? ተገላልጦ መሄድ የተለያዩ ነገራቶችን ነው አሁን ከምዕራባውያን እየወሰድን ያለ ነው። እስልምናችን የማይፈቅድ ነገር። ነገር ግን በዚህ መልኩ ሀገራችንም እንደዚህ አይነት ጥሩ ነገር ከነሱ ብትወስድ ህጓን ብታሻሽል የተሻለ ሀሳብ ነው ብዬ አምናለሁ። የኔ ሀሳብ ነው። እናንተስ ሀሳብ ምን ትላላችሁ? በዚህ ጉዳይ ላይ ሀሳባችሁን ስጡ። ወደ ሌላኛው ቪዲዮ አለፍኩላችሁ።
አላሁ አክበር። ተመልከቱት። የጃፓኑ ሼህ በጃፓን ውስጥ እጅግ ዝነኛ ነው። ታዋቂም የ martial art አሰልጣኝ ነው። እስልምናን የተቀበለው ከዓመታት በፊት ነበረ። እስልምና ከተቀበለ በኋላ ሁሌም ቢሆን በሚዲያ ሲጠየቅ ሙስሊም በመሆኔ ሁሌም ቢሆን ከእንቅልፌ ስነሳ ጠዋት ጠዋት አላህን አመሰግናለሁ ይላል። በአሁኑ ስሙ ሼህ አሕመድ ይባላል። አሁን የት እንዳለና ምን እየሰራ እንደሆነ አሳያቸዋለሁ። ተመልከቱ። የረሱል ሰለላሁ ዐለይሂ ወሰለም ሀገር ኡምራ እያደረገ ነው። ማሻአላህ አላሁ አክበር እያላችሁ comment ላይ አስቀምጡ። ቪዲዮን ደግሞ በደንብ copy link።
ወላሂ ከዚህ ከሼክ እንግዲህ ወላሂ በጣም ነው ደስ የሚለው። በአመታት ውስጥ እንግዲህ ከአመታት በፊት ነው እስልምና የተቀበለው። በዚህ ደረጃ ደግሞ አሁን ያለበት ሁኔታ በጣም ደስ የሚል ቦታ ነው። አላሁ አክበር ማሻአላህ። እኛንም አላህ ይወፍቀን። ከዛም አልፎ ደግሞ እንግዲህ ጧት ጧት ስነሳ አልሐምዱሊላህ ላለው አላህን አመሰግናለሁ ብሏል ማለት ነው። እኛ ስንቶቻችንን አላህን የምናመሰግነው? ከዛ ኒዕማ እንግዲህ የሰው ልጅ እንቅልፍ ማለት ሞት በሉት እንግዲህ አይደለ ሁሉን ነገር ረስተን ተኝተናል አይደለ? ሱብሃነላህ። አላህ የቀሰቀሰንን ደግሞ አላህ ትልቅ ኒዕማ የሰጠን ደግሞ ሁሌም ልናመሰግን ይገባል። ማሻአላህ ለማለት አይቻልም። አላህ ኡምራና ሀጅ ከሚያደርጉት ሰዎች አድርገን አላህ ይወፍቀን፣ እሱንም አላህ ይቀበለው ለማለት እወዳለሁ። ኢንሻአላህ አንዳንድ ጀግና ሰዎች አሉ እስልምና ከተቀላቀሉ በኋላ ብዙ ጥረት የሚያደርጉ ብዙዎችን ሰዎች የሚያሰልሙም ጭምር ይጨምርላቸው ለማለት እወዳለሁ። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ።
አላሁ አክበር። ዛሬ የምነግራችሁ ደግሞ በዓለማችን እጅግ በጣም ብዙ መስጊዶች የሚገኝባቸውን አምስት ሀገራቶችን ይሆናል። ይህን ቪዲዮ share በማድረጋችሁ፣ copy link፣ duet፣ repost በማድረጋችሁ ምናልባት ቀብር ውስጥ ገብታችሁ እንኳን አጅር የምታገኙበት ሊሆን ይችላል። መጀመሪያ እንድታውቁት የምፈልገው ነገር North Korea ላይ ምንም አይነት መስጊድ እንደሌለ ነው። አምስተኛ ደረጃ ላይ የተቀመጠችው ግብጽ ስትሆን በግብጽ ውስጥ 110 ሺህ የሚቆጠሩ መስጊዶች አሉ። በአራተኛ ደረጃ ላይ የምትቀመጠዋ ደግሞ ፓኪስታን ነች። በፓኪስታን ደግሞ 120 ሺህ መስጊዶች አሉ። በሶስተኛ ደረጃ ላይ የተቀመጠችው ደግሞ ባንግላዴሽ ነች። ባንግላዴሽ ደግሞ 250 ሺህ መስጊዶች አሏት። ሁለተኛውን ደግሞ ብዙዎቻችሁ የማትገምቱት ሲሆን ኢንዲያ ነች። በኢንዲያ ውስጥ 300 ሺህ መስጊዶች አሉ። በአንደኛ ደረጃ ላይ የምትቀመጠዋ ደግሞ ኢንዶኔዥያ ነች።
በኢንዶኔዥያ ውስጥ 800,000 መስጊዶች አሉ። አላሁ አክበር በሉ ሁላችሁም በ comment። ኢትዮጵያ ውስጥ ምን ያህል መስጊዶች አሉ ይመስላችኋል? ላሌ ዩኒቨርሲቲ የሚገኙ ተማሪዎች መሬት በአህመዲን ጀበል አማካኝነት የገዙ ቢሆንም ለ3 ዓመት ያክል መስጊድ ለመገንባት ተቸግረዋል። እናም እኛን እገዛ ይጠይቃሉ። ከታች በማስቀምጥላችሁ ባንክ account ገቢ እያደረጋችሁ ማገዝ ትችላላችሁ። ምናልባት በገንዘብ መርዳት የማትችሉ ደግሞ ይህን ቪዲዮ በደንብ share፣ copy link፣ duet፣ repost በማድረግ ከሞታችሁ በኋላ ቀብር ውስጥ ሆናችሁ እንኳን ሰደቀቱል ጃሪያ የሚቀጥል አጅር የምታገኙበት ሊሆን ይችላል።
አላሁ አክበር፣ አላሁ አክበር። ማን ገመተ? ሱብሃነላህ፣ 800,000 መስጊዶች ኢንዶኔዥያ፣ ኢንዲያ። በጣም እኔ በጣም ነው surprise። ቱርክን እየጠበኳት ነበር ወላሂ። ሱብሃነላህ፣ ማሻአላህ፣ ማሻአላህ፣ ይህ ማሻአላህ ወላሂ በጣም ነው ደስ ይለው። እኔ በጣም ነው surprise ሊያደርገኝ። እናንተስ ምን ተሰማችሁ? አላህ ሀገራችንንም እንግዲህ መስጊድ በመስጊድ ያድርጋት ለማለት እወዳለሁ። በጣም ነው ደስ ያለኝ ወላሂ፣ ያልጠበቅኩትን ነገር ነው የሰማሁት።
ሰዎች የሌለብህን ስላንተ ይናገራሉ። ባልዋልክበት ያሙሃል። ያላደረግከውን አድርጓል፣ ያልፈጸምከውን ፈጽሟል ይላሉ። በዛም ያነውሩሃል እስክትገረም ድረስ፣ ይህ የማላቀው እኔ ማን ነው እስክትል ድረስ ሰዎች ስላንተ መጥፎና ትክክለኛ ያልሆነን ነገር ይናገራሉ። በዚህም ልብህ ያዝናል፣ ውስጥህም ይጨነቃል፣ ልብህም ጥብብ ይላል። ወለቀድ ነዕለሙ አነከ የዲቁ ሰድሩከ ቢማ የቁሉን። አላህም ይልሃል፣ እናውቃለን እኮ ሰዎች በሚናገሩት በሚሉህ ነገር ልብህ እንደሚጨነቅና ልብህ ጥብብ እንደሚል እናውቃለን ይልና መፍትሄውን ይሰጥሃል። ፈሰቢሕ ቢሐምዲ ረቢከ ወኩን ሚነ ሳጅዲን። ታዲያ ጌታህን ከማመስገን ጋር አጥራ፣ ከሰጋጆቹም ሆን ይላል። ወዳጄ፣ ሰዎች ለሚናገሩት ንግግር ብለህ ሕይወትን አታበላሽ፣ የሕይወትን ውበት መመልከት እንዳይከለክልህ። ወዳጄ፣ ለሰዎች የፈለግከውን ነገር ብታደርግላቸው ካንተ አይወዱም። ብዙ ምቀኛ አይኖች አሉ፣ ስላንተ መጥፎን የሚናገሩ፣ ስላንተ መጥፎን የሚስሉ። እነሱን ለማስደሰት ብለህ ምንም ነገር አታድርግ። ራስህ እነሱ ጋር ንጹሕ አድርገህ ለማስመልከትም ምንም ነገር ማድረግ አይጠበቅብህም። ስለ ራስህ አንተ ጠንቅቀህ ታውቃለህ። ከዛም በላይ ደግሞ አላህ የልብህን ያቀልሃል። ወዳጄ፣ ይሄ ይበቃል። ከቻልክ አፉ በላቸው፣ ካልቻልክ ትውት አድርጋቸው። በመተው ውስጥ ሰላም አለ። ወዳጄ፣ ጥሩነትህን ለማሳየት፣ ትክክለኛውን ነገር ለማሳየት ብለህ ምንም አታድርግ። የሆነ ጊዜ ሁሉም ነገር አላህ ግልጽ ያወጣዋል። አንተ ስለ ራስህ ታውቃለህ። ከዛም በላይ ደግሞ አላህ ጠንቅቆ ያውቅልሃል የልብህን። ያ ይበቃል። አላህ ያስደስታችሁ።
ማሻአላህ፣ እንግዲህ በሰማነው ጠቅም ያድርገን። ሰዎች ለሚናገሩን፣ ሰዎች ወደኋላ ለሚጎትቱን ነገር ብለን ራሳችን ልናስጨንቅ አይገባም። እነሱ ተናገሩና እኛ ህይወታችን ላይ የሚጨምር የሚቀንስም ነገር የለም። ስለዚህ ግን ማድረግ ያለብንን እንግዲህ በትንሹ አስገንዝቡናል። ከሰጋጆች መሀል ሁን፣ ዱዓ ከሚያደርጉት ሰዎች መሀል ሁን፣ ከጥሩዎች መልካም ሁን እና ወደ አላህም ተጠጋ ይላል ማለት ነው። ሱብሃነላህ፣ ከእነሱ መካከል ያድርገን፣ በሰማነውም ጠቅም ያድርገን። የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።